በመሰረቱ የትግራይ ህዝብ by the way የሚበላ አጥቶ አይደለም ይሄ ረሃብ የመጣው፣ ተዘርፎ ነው። ከምዕራብ ትግራይ እስከ ምስራቅ፣ እስከ ሁሉም ቦታ፣ እስከ ደቡብ ትግራይ ቤት ለቤት እየተፈተሸ ስንት ሰሊጥ፣ ስንት ጤፍ፣ ስንት ስንዴ ተዘርፏል፣ ተቃጥለዋል፣ ፈሰዋል፣ ምጣድ ተሰብሯል። ጭስ እያዩ እየፈለጉ ምጣድ እየሰበሩ ሰው እንዳይበላ እንዳይኖር ነው የሚያደርጉት። ስለዚህ በዚህ ሁኔታ የራስሽን እየቀማ፣ የራስሽን እያፈሰሰ እየደፋ ልስጥሽ ልርዳሽ ብሎ ደግሞ በዚህ GoFundMe የሚያቋቁም ከሆነ በቃ this is another drama። ከምናውቃቸው ተውኔቶች ደግሞ ይሄ አዲስ ተውኔት ነው ማለት ነው። የጭካኔ ተውኔት ማለት ነው። እንግዲህ የትራጀዲ ተውኔትም ስላለ ይሄ አዲስ የጭካኔ ተውኔት ነው። በዚህ አዲስ የጭካኔ ተውኔት ደግሞ የተካኑ ሰዎች አሉ፣ እያየን ነው። ጭካኔውን በደስታ ነው የሚተውኑት። ህዝቡ እዛ ጋር ተሰቃይቶ ይሞታል፣ ይራባል፣ ይረግፋል፣ ህፃናት ይሞታሉ፣ ይደፈራሉ። እነሱ ደግሞ ወገናችን፣ የትግራይ ህዝብ ወገናችን ነው ደስ ብለዋቸው። ስለዚህ የትግራይ ህዝብ የእነዚህ ወገን አይደለም፣ የገዳዮች ወገን አይደለም። እነዚህ የምለው እንግዲህ በስም ይታወቃሉ። በስም ስለሚታወቁ ትናንት መከላከያ ትግራይን ካልጨፈጨፈ ካልደበደበ ብሎ ዘራፍ ሲሉ የነበሩ ዛሬ ደግሞ የትግራይ ህዝብ ወገናችን ነው የሚሉበት ሁኔታ ነው ያለው። ህወሓት ምክንያት ይሁን ችግር የለውም። አንድ ወንጀለኛ አለና ህንፃውን እናፍርሰው ይባላል፣ በቦምብ እናፍርሰው ይባላል አይባልም። እና በዛ ላይ ደግሞ የኤርትራ ወታደር እንደዛ ገብቶ የገዛ ሀገር ህዝብ እንደዛ የሚጨፈጭፈው በየትኛው ህግ ነው? በየትኛው ዓለም ታይቶ ይታወቃል? ይሄ አዲስ ነው፣ by the way አዲስ። የኤርትራ ወታደር ማለት ደግሞ ጭካኔ የተሞላ፣ ምህረት የማያቅ፣ ዘላለሙ ዘላለሙ ሰው በመግደል የሚታወቅ ነው። ይህንን ገዳይ የገዛ ሀገር እንዴትስ ማውጣት ይቻላል? አሁን እኮ ማስወጣት የሚቻል አይመስለኝም። ምክንያቱም እንችላለን ወይ ነው። አሁን እንደማስገባቱ ማስወጣቱ ቀላል አይደለም። Practically እኔ ስላየሁት፣ practically እንደ ተራ ሰው ያየሁት ነገር ቢኖር ኢትዮጵያ አሁን ኤርትራን የማስወጣት አቅምም ላይኖራት ይችላል። ምክንያቱም አንደኛ እርስ በርስ ተበላልተናል፣ አቅማችንን አጥፍተናል። እርስ በርሱ ጠፍቷል የኢትዮጵያ ወታደር፣ ቀኝም ግራ የኢትዮጵያ ብለን ካሰብነው፣ በዛ ላይ አዲስ ወታደር፣ የአዲስ ሀገር ወታደር ገብቶ 40ና ምናምን ክፍለ ጦር አዘምቶ ነገ ማን ነው የሚያስወጣው? ቢፈለግምስ ይቻላል ወይ ነው። ምክንያቱም አሁን የዓለም አቀፍ ማህበረሰብ ብሎታል፣ አልወጣም፣ still አለ። አንዳንድ ጊዜ ዩኒፎርም ይቀይራል፣ አንዳንድ ጊዜ proudly ከተማ ላይ አደባባይ ላይ ይቆማሉ። አሁንማ ጥበቃም ጀምረዋል፣ መታወቂያ መስጠትም ጀምረዋል። ስለዚህ እነዚህ ማውጣት ይቻላል ወይ የሚለውን ጥያቄ ስንጠይቅ በጣም ከባድ ነው የሚሆነው።